ትንቢተ ሕዝቅኤል ምዕራፍ 27። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ፣ ስለ ጢሮስ ሙሾ አድርግ። በባሕር መግቢያ የምትኖር፣ በብዙም ደሴቶች ላይ ከሚኖሩ አሕዛብ ጋር ንግድን የምታደርግ ጢሮስንም እንዲህ በላት። ጌታ እግዚአብሔር እንዲህ ይላል፣ ጢሮስ ሆይ፣ አንቺ በውበት ፍጹም ነኝ ብለሻል። ዳርቻሽ በባሕር ውስጥ ነው። ሠሪዎችሽ ውበትሽን ፈጽመዋል። ሳንቃዎችሽን ሁሉ ከሳኔር ጥድ ሠርተዋል። ደቀልንም ይሠሩልሽ ዘንድ ከሊባኖስ ዝግባ ወስደዋል። ከባሳን ኮምበል መቅዘፊያሽን ሠርተዋል። በዝሆን ጥርስ በታሻ በኪቲም ደሴቶች ዛፍ መቀመጫሽን ሠርተዋል። ዓላማ እንዲሆንልሽ ሸራሽ ከግብጽ በፍታና ከወርቀ ዘቦ ተሠርቶአል። መደረቢያሽም ከኤሊሳ ደሴቶች ከሰማያዊና ከቀይ ሐር ተሠርቶአል። የሲዶናና የአራድ ሰዎች ቀዛፎችሽ ነበሩ። ጢሮስ ሆይ፣ ጥበበኞችሽ በአንቺ ዘንድ ነበሩ፣ የመርከቦችሽም መሪዎች ነበሩ። በአንቺ ውስጥ የነበሩ የጌባል ሽማግሌዎችና ጥበበኞችዋ ስብራትሽን ይጠግኑ ነበር። ከአንቺም ጋር ይነግዱ ዘንድ የባሕር መርከቦች ሁሉና መርከበኞቻቸው በመካከልሽ ነበሩ። ፋርስና ሉድ ፉጥም በሠራዊትሽ ሰልፈኞችሽ ነበሩ። ጋሻና ራስ ቁርም በአንቺ ውስጥ ያንጠለጥሉ ነበር። እነርሱም ውበትሽን ሰጡ። የአራድ ሰዎችና ሠራዊቶችሽ በቅጥሮችሽ ላይ በዙሪያ ነበሩ። ገማዳውያንም በግንቦችሽ ውስጥ ነበሩ። ጋሻቸውንም በዙሪያ በቅጥርሽ ላይ አንጠለጠሉ፣ ውበትሽንም ፈጽመዋል። ከብልጥግናሽ ሁሉ የተነሣ ተርሴስ ነጋዴሽ ነበረች። በብርና በብረት በቈርቈሮና በእርሳስ ስለ አንቺ ሸቀጥ ይነግዱ ነበር። ያዋንና ቶቤል ሞሳሕም ነጋዴዎችሽ ነበሩ። የሰዎችን ነፍሳትና የናሱን ዕቃ ስለ አንቺ ሸቀጥ ይነግዱ ነበር። ከቴርጋማ ቤትም የነበሩት ሰዎች በፈረሶችና በፈረሰኞች በበቅሎችም ስለ አንቺ ሸቀጥ ይነግዱ ነበር። የድዳን ሰዎች ነጋዴዎችሽ ነበሩ። ብዙ ደሴቶች የእጅሽ ገበያዎች ነበሩ። ይለውጡ ዘንድ የዝሆን ጥርስና ዞጲ አመጡልሽ። ከሥራሽ ብዛት የተነሣ ሶርያ ነጋዴሽ ነበረች። በበሉርና በቀይ ሐር በወርቀ ዘቦም በጥሩ በፍታም በዛጎልም በቀይ ዕንቍም ስለ አንቺ ሸቀጥ ይነግዱ ነበር። ይሁዳና የእስራኤል ምድር ነጋዴዎችሽ ነበሩ። የሚኒትን ስንዴ ጣፋጭም እንጎቻ ማር ዘይትም በለሳንም ስለ አንቺ ሸቀጥ ይነግዱ ነበር። ከሥራሽ ብዛትና ከብልጥግናሽ ሁሉ ብዛት የተነሣ ደማስቆ ነጋዴሽ ነበረች። በኬልቦን የወይን ጠጅ በነጭም በግ ጠጕር ይነግዱ ነበር። ዌንዳንና ያዋን ስለ አንቺ ሸቀጥ ይነግዱ ነበር። ከአሴል የተሠራ ብረትና ብርጕድ ቀረፋም ሸቀጥሽ ነበረ። ድዳን በከብት ላይ ለመቀመጥ በመረሻት ነጋዴሽ ነበረች። ዓረብና የቄዳር አለቆች ሁሉ የእጅሽ ነጋዴዎች ነበሩ። በጠቦቶችና በአውራ በጎች በፍየሎችም በእነዚህ ከአንቺ ጋር ይነግዱ ነበር። የሳባና የራማ ነጋዴዎች እነዚህ ነጋዴዎችሽ ነበሩ። በጥሩ ሽቱና በክብር ድንጋይ ሁሉ በወርቅም ስለ አንቺ ሸቀጥ ይነግዱ ነበር። ካራንና ካኔ ኤድንም ነጋዴዎችሽ ነበሩ። አሦርና ኪልማድ ነጋዴዎችሽ ነበሩ። እነዚህ ባማረ ልብስ በሰማያዊ ካባ በወርቀ ዘቦም በዝግባ በተሠራች በገመድም በታሰረች በግምጃም በተሞላች ሳጥን በገበያሽ ይነግዱ ነበር። የተርሴስ መርከቦች ሸቀጥሽን የሚሸከሙ ነበሩ፣ አንቺም ተሞልተሽ ነበር፣ በባሕርም ውስጥ እጅግ ከበርሽ። ቀዛፊዎችሽ ወደ ጥልቁ ውኃ አመጡሽ፣ የምሥራቅ ነፋስ በባሕር ውስጥ ሰበረሽ። ብልጥግናሽና ሸቀጥሽ፣ ንግድሽም፣ መርከበኞችሽም፣ መርከብ መሪዎችሽም፣ ሰባራሽን የሚጠግኑ ነጋዴዎችሽም፣ በአንቺ ዘንድ ያሉ ሰልፈኞችሽ ሁሉ በውስጥሽ ካሉት ጉባኤ ሁሉ ጋር በወደቅሽበት ቀን በባሕር ውስጥ ይወድቃሉ። ከመርከብ መሪዎች ጩኸት ድምፅ የተነሣ በዙሪያሽ ያሉ ሁሉ ይንቀጠቀጣሉ። ቀዛፊዎችም ሁሉ፣ መርከበኞችም፣ መርከብ መሪዎችም ሁሉ ከመርከቦቻቸው ይወርዳሉ፣ በመሬትም ላይ ይቆማሉ። ድምፃቸውንም በአንቺ ላይ ያሰማሉ፣ ምርር ብለውም ይጮኻሉ፣ በራሳቸውም ላይ ትቢያ ይነሰንሳሉ፣ በአመድም ውስጥ ይንከባለላሉ። ስለ አንቺም የራሳቸውን ጠጉር ይላጫሉ፣ ማቅም ያሸርጣሉ። በነፍስ ምሬትም ስለ አንቺ መራራ ልቅሶ ያለቅሳሉ። በትካዜያቸውም ልቅሶ ያነሱሻል፣ ስለ አንቺም ሙሾ ያሞሻሉ፣ እንዲህም ይላሉ፦ በባሕር መካከል ጠፍቶ እንደ ቀረ እንደ ጢሮስ ያለ ማን ነው? ሸቀጥሽ ከባሕር በወጣ ጊዜ ብዙ አሕዛብን አጥግበሻል። በብልጥግናሽና በንግድሽ ብዛት የምድርን ነገሥታት ባለጠጎች አድርገሻል። አሁን ግን በጥልቅ ውኃ ውስጥ በባሕር ተሰብረሻል። ንግድሽና ጉባኤሽ ሁሉ በመካከልሽ ወድቀዋል። በደሴቶች የሚኖሩ ሁሉ ተደንቀውብሻል። ነገሥታቶቻቸውም እጅግ ፈርተዋል፣ ፊታቸውም ተለውጧል። የአሕዛብ ነጋዴዎች አፍዋጩብሽ፣ አንቺ ለድንጋጤ ሆነሻል፣ እስከ ዘላለምም አትገኚም።